ስጠይቃቸው እንግዲህ እነ ብሬክስ ታስረው ሳለ ከ YouTuber ኦች የጠየቀቻቸው ሳባ ብቻ ናት። እሱንም በራሱ አንደበት ተናግሯል። ብሬክስ ቪዲዮ ላይ በራሱ አንደበት እስር ቤት ሂጄ የጠየኳቸው እኔ ነኝ። አሁን የሚወደው፣ አሁን የሚሰፈሰፍለት ይሄ ማነው ስሙ የሱፍ የሚባለው እንኳን እስር ቤት የእሱን ደህንነት ከኔ ነበር የሚጠይቀው የነበረ የሱፍ ማለት ነው። ሳባ ያሉበት ሁኔታ ምንድን ነው ምናምን ሲለኝ፣ እንዴ አንተ አታውቅም እንዴ? አንተ አትደውልላቸውም እንዴ? አንተ አታውቅም እንዴ? ምን ሁኔታ ላይ እንኳን እንዳሉ ስለው አያውቅም ማለት ነው። እኔ በጣም የገረመኝ ግን ዛሬ ልናገርህ እችላለሁ፣ ልናገራችሁ እችላለሁ። እኔ ሰው መናገር አልወድም፣ እመቤቴን ሰው መናገር አልወድም። ግን ያየሁትን እውነታ ግን በፍጹም ሳልናገር እውነታውን ስለማውቀው ነው እንደዚህ የምለው። ያን እውነት ምንድን ነው ካላችሁኝ እነግራችኋለሁ። እመቤቴን ግን እኔ ለካም እንደዚህ ነው YouTube። አረ ጉንፋን ይዞኛል ደግሞ ሳል እንዳይገለኝ፣ ኮሮና ይሁን ጉንፋን ይሁን ትናንት ልሞት ደርሼ ነው እናቴ ስንት ክኒና ቅሜ ቅሜ ዳንኩት ማለት ነው። አይነ ስብርብር ብሎ እንደዚህ እየዞረብኝ ማለት ነው። ግን እመቤቴ በኋላ ከዚህ ከምላሴ ላይ ፀጉር ይነጭ ሳባ ለካም እውነቷን ነበር ትላላችሁ ማለት ነው። ይቅርታ። በመጀመሪያ ሰላም ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ ኤርትራውያን እንዲሁም
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ነገር መጥቻለሁ ማለት ነው። የዛሬ ፍትፈታ ደግሞ ደስ ይላልም። ያው ዘና ፈታ የሚያደርጉ ነገሮችን አይተን እንሄዳለን ማለት ነው። ለቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን ደግሞ እንዳትረሱ ማለት ነው። አሁን እስቲ ቀጥታ ወደ መጣውበት ማለት ነው። የብሬክስና የመሲ ነገር እንዲሁም ፋሲካ፣ እነ ፋሲካ ምን አሉ፣ እንዲሁም አብርሽ የቀራው ብቻ የተለያዩ YouTuber ኦች ህይወታቸውን እያሳሰባቸው ነው። እንዲሁም ማታ ራሱ እኔ ራሱ ምን ገጠመኝ፣ ማታ ማታ ራሱ በዚህ application የመጣኔ ምን ገጠመኝ እና ልተኛ ስል በቃ ትዝ ብሎኝ ምን ልበላችሁ፣ በቃ ራሴን በቃ ራሴን ሳስጨንቅ ነው ያደርኩት ማለት ነው። በዚህ application የመጣ ጉድ ጉድ ጉድ! እርግጠኛ ነኝ ደግሞ ብዙ ሴቶች ይህን application ማታ የብሬክስ ቪዲዮ እንዳለቀ ማታ ሴቶቹም ወንዶቹም ማለት ነው፣ እርግጠኛ ነኝ ሁላችሁም ስልካችሁ ጋር application ኑን ለማውረድ ሞክራችኋል ብዬ አስባለሁ። ነገር ግን ማለት ነው ሞኝ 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 አትሆኑ። ምክንያቱም አንቺ application ኑ ብታወርጂው እሱ ጋር connect ካልሆነ፣ እሱ ጋር ኢንተርኔት ከሌለ application ኑ አይሰራም ማለት ነው። ያው ዞሮ ዞሮ prank እንደሆነ አውቃለሁ። ሁለተኛ ደግሞ application ኑ ለማስተዋወቅ ያክልም ነው በደንብ አብራርቶ የተናገረው ብሬክስ ማለት ነው። ምክንያቱም አንድ application በአንድ ስልክ ብታወርዱት ብዙ ልጆች በመዳም ቤት ለምሳሌ መዳሞቻችን ስልካችንን እንዴት ነው የሚጠልፉት? ስልካችንን እንዴት ከስልካቸው ጋር connect ማድረግ ይችላሉ? ስልካችንን እንዳውም ብዙ ጊዜ ስልካችሁን ለመዳሞቻችሁ አትስጡ ይባላል አይደለም? ምክንያቱም application አለ፣ እሷ ጋር application ኑ ካለ፣ አንቺ ጋር application ኑ ካለ connect ካደረገችው የፈለገችው ማድረግ ማየት ትችላለች ማለት ነው። እና ይሄ ድሮ እናውቀዋለን፣ ይሄ ድሮ እናውቀዋለን። ግን ይሄን የሚሆነው በሁለቱም በኩል ይህን application ሲኖርና ኢንተርኔት ሲኖር ብቻ ነው። ያለ ኢንተርኔት ግን ምንም ነገር አይሰራም። ይሄ ታውቃላችሁ፣ ማንም ጅል የለም። ምክንያቱም ምናልባት ባሌን የሚሰራውን ነገር፣ ጓደኛ የሚሰራውን ነገር አያለው ብላችሁ ዝም ብላችሁ application ብቻ አውርዳችሁ ማየት ምናምን ይህ ጅልነት ነው ከምንም በላይ ማለት ነው። ምክንያቱም ኢንተርኔት ግዴታ ያስፈልገዋል እና መዳሞቻችን ራሱ ስልካችን ለመጥለፍ ያንን ያስፈልጋቸዋል። ሁለተኛ ደግሞ ካሜራ ራሱ እቤቱ ኖሮ ማብራቱ ከሌለ ካጠፋችሁት ስልካቸው ራሱ ከፍተው የሚከታተል ከሆነ ቤት ማብራት ከሌለ እናንተ ማየት አይችልም። ለማንኛውም ወደ መጣሁበት እስቲ እንሂድ ማለት ነው። እና እኔስ ምን ገጠመኝ፣ አይ ስቃዩም ማለት ነው። እና እስቲ ብሬክስ ደግሞ ሰምተን እንምጣ ማለት ነው። ለመጀመሪያ ስለ application ኑ ትውውቅ እያደረገ ነው በነገራችን ላይ ማለት ነው። ይሄ ስለ application ኑ ትውውቅ እያደረገ ነው እንጂ መሲና አየኋት ምናምን ምናምን፣ ይሄ ደግሞ ድብን ያለ prank ነው ማለት ነው። እና እስቲ አዳምጣ ነው እንምጣ።
የሚገርማችሁ ማለት ነው የስልኩ ብታስቀምጠውም ወደ ላይ ካሜራው ወደ ላይ ከሆነ ወደ ላይ ያሳያል። በእጅ ሌላ ነገር እያየ እንደዚህ አድርገህ የምታየው ከሆነ ጭራሽ ፊትህን የምታወራው እንዳለ ሙሉ ነገሩን ነው የሚያሳይ። ፌስቡክ እንኳን ብትገባ ራሱ ወደፊት እንደዚህ አድርገህ አንተ ማየት አትችልም። ሰው ቤት ስለሆንክ ነው አለች። እና ሮቤል ከአንቺ ጋር የለም እንዴ?
ስላት ተኝቶ ስለነበር እንቅልፉ ይጨርስ ብዬ ማዘርጋ ትቼው ነበር የመጣሁት አለች። ከዛ በቃ እሺ ችግር የለውም ብዬ ዘጋሁት ስልኩ። ከዛ ወዲያው እንዳጋጣሚ application ኑን ከፈትኩት። ከዛ ስልኩን ይዛ ኡፍ ምናምን ነገር ስትል ሰማዋት። Application ኑ
እሺ application ኑ እንዴት ሰራ? ማለት የእሷ ጋር ኢንተርኔት አለ። ሰው ቤት ከሄደች እሷ ኢንተርኔቱን ይዛው ነው የምትሄደው ወይስ እንዴት ነው?
ስልኩ
ወይስ 24 ሰዓት ክፍት ነው?
ካሜራው ወደ ላይ
እኔ እኮ ማለት ዋይፋይ ቢሆን ሺ ጊዜ ኢትዮጵያ ነው ያላችሁት። ኢትዮጵያ እንደ አረብ ቤት አይደለም፣ 24 ሰዓት ክፍት አይሆንም። እንዴት?
ፌስቡክ እንኳን ብትገባ ራሱ ወደፊት እንደዚህ አድርገህ አንተ ማየት አትችልም። ያ የሚጠቀመው ሰው ማየት አይችልም፣ ምክንያቱ ስላልነቃ ማለት ነው። ያ እየተከታተለ ያለው ሰው ግን በቀጥታ ይከታተላል። ፌስቡክ ላይም ብትገቡ ሌላ ሌላም application ላይም ብትገቡ ማለት ቀጥታ ያሳያል። ከዛ ወደ ቤት ስትገባ ማን ደውሎልሽ ነው ብሎ ሲጠይቃት የወንድ ድምፅ ሰማው ማለት ነው፣ እዛው application ኑ ላይ ያለው። ከዛ በጣም ገረመኝ። አምላክ ሆይ ምንድን ነው እያሳየኝ ያለው? በቃ ማለት በጣም ፈራው። በቃ የሆነ ራሴን የሚገርማችሁ vibrate እያደረገ በቃ እየተንቀጠቀጥኩ ነው ያለው ያንን ነገር ስከታተል ማለት ነው።
ይከብዳል።
ከዛ የሮቤል አባት ነው ብላ ስትመልስለት ቤተሰብ መስሎኝ እኔም እንደገና ተረጋጋው።
እውነት በጣም ይከብዳል። ለማንኛውም ይሄ ብሬክስ ያደረገውን ነገር የእንትኑ ማለት ስልኩ application ኑን እያስተዋወቀ ነው እንጂ ወይም ይሄ እውነት ነው እንደዚህ ነው ምናምን ነገር ደግሞ ሲጀምር እውነት ከሆነ ማለት ነው መሸሽ ሳይሆን ማለት ነው ወንድነት ወንድ ልጅ የሆነ ቀጥታ መፍታት ያለበትን የቤተሰቡን ነገር ነው እንጂ የሚቀድመው ቀጥታ ወደ ዱባይ አይደለም መምጣት ያለበት ማለት ነው። መፍታት ካለበት ይሄ ነገር እኛ ሚዲያዎች አይደለንም ያጋባናቸው፣ እነሱ ናቸው የተጋቡት። ሲጋቡ ቤተሰብ ተልኮ ነው። ቤተሰብን ቢያንስ ቤተሰቦቹ መላክ ነበረበት፣ ወይ ከቤተሰቦቹ ወይ ከቤተሰቦቿ ከሰማ ራሱ even ከሰማ ራሱ ማለት ነው። ስለዚህ ድብን ያለ prank እንደሆነ ያስታውቃል። ሁለተኛ ደግሞ ያው ስራቸውን ስለቀዘቀዘ ስራውን ለማምጣት ይህም application ኑን ለማስተዋወቅ እሱም የሱፍ ነው አይደል? የሱፍ app እሱም ያው ዛሬ ስራውን እጀምራለሁ ብሏል እና ለማስተዋወቅ ነው ብዬ ነው ማስበው። ይህ ምንም የሚካበድ ነገር አይደለም ማለት ነው። ስለዚህ ድብን ያለ prank ነው። ያው እመለስበታለሁ ማለት ነው። እና prank ነው። Prank እንደሆነ ደግሞ ሁላችሁም ታውቃላችሁ። ምክንያቱም በቃ ይሄ ድብን ያለ የሆነ በቃ ያስታውቃል ራሱ ማለት ነው።
እኛ ብቻ prank ለምን እንደረጋለን? እናንተን ጓደኞቼን prank ለማድረግ ስለፈለግኩ ነው። እናንተን prank ላደርግ የፈለግኩት እንዳትቀየሙኝ ይቅርታ ጠይቃለሁኝ።
ሌላው ፋሲካ፣ እስቲ እንስማት ፋሲካና ናስርን። እውነት ፋሲካ ለምንድን ነው የፈራችው ግን?
ያለው ያለ መግባባትና የሚስጥር መወጣጣት በጣም ነው ያሳፈረኝ ያስጠላኝም። በአጠቃላይ ጥንድ ዩቲዩበሮች ወይም ደግሞ ባለትዳር ዩቲዩበሮች በእንደዚህ አይነት ሁኔታ ከቀጠለ ህይወታቸው አደጋ ላይ እንደሆነ ነው የተረዳሁት እና
ናስርን ያወጣች
እኔ በጣም የተቆጨሁበት ናስርን social ሚዲያ ላይ በመውጣቱ በጣም ያዘንኩበት ጊዜ ነው።
አይዞሽ ገለቴ፣ አይዞሽ አይዞሽ።
ምን አለ
እንዴ ምን ነው
የሚባል ደብቄ ባኖርኩት ነው ያልኩትኝ።
በኮንታል ልታስገባው ነው እንዴ?
ምክንያቱም በጣም ፈራው እኔ ገባችሁ። በተለይ እኔ ትንሽ ለየት የሚያደርገው ነገር አለ። በእኔና በናስር መሀል የሆነ ነገር ቢፈጠር እኔ በእናንተ በእነሱ ፊት፣ ምክንያቱም በኋላ የሚፈጠረው ነገር አይታወቅም።
ነው የሚገርመው።
በእነሱ ፊት ልጠይቅ የምፈልገው ነገር አንድ ነገር አለ። ምክንያቱም በቃ እኔ ፈራሁኝ፣ ገባችሁ?
እንዲርቅልኝ
ናስርን ከ social media እንዲርቅልኝ ነው የምለምነው ዛሬ።
እየታዘባችሁ እየሰማችሁ
እኔ እንደዛ ስል
አይ በቃ በቃ ሌላ ነገር አይደለም። አንቺ ለምንድን ነው ወደ ሌላ ነገር የምታዞሪው? ጉዳዩ ተናግረሻል። እኔ ደግሞ ያው ዝም ብዬ
እሺ ልጨርስ እና ከዛሬ ቀን ጀምሮ ናስር በ social media እንዲገኝ አልፈልግም። እንደኔ ከሆነ እስካሁንም በመውጣቱ መጀመሪያ ያወጣሁበት ቀን በጣም ነው የረገምኩት፣ በጣም ነው እየተናደድኩት። ብዙ ልጆች ብለው ነበረ ባልሽን ወደ ሚዲያ አታውጪ ብለው ነበረ። ምናልባት ይሄ ስናገር በጣም ትወጂዋለሽ ምናምን ብዙ ነገር ልትሉ ትችላላችሁ። እኔ ግን ከራሴ አንጻር በዚህ ሰዓት ደግሞ የብዙዎች ትዳር መፍረስ
ልክ ነሽ። በዚህ ዙሪያ
ሴቶች ናቸው። አንዳንድ ሴቶች ስል ሁላችሁም አይደለም፣ አንዳንድ ሴቶች ናቸው የብዙዎች ትዳር መፍረስ በሰው ትዳር ላይ ጣልቃ እየገቡ የሰው ባል እያኮበለሉ ሁለት ጥንዶች የሚያለያዩ፣ ባልና ሚስት የሚያለያዩ አንዳንድ ሴቶች አሉ። በዛ ምክንያት እነሱን ፈርቼ እኔ ናስርን ከ social media እንዲርቅልኝ በእናንተ ፊት ነው የምጠይቀው። እንግዲህ
እስኪ comment ኣችሁ ግን ያው ይህ ቪዲዮ ከተለቀቀበት ሰከንድ ጀምሬ እንዲያፍጥጬ ነው የምከታተለው። ውድ ቤተሰቦቻችን፣ እኔ የምልሽ እሺ፣ አንቺ ይሄን ነው ያልሽን፣ ግን በዚህ የመጣ በ social media በዚህ ሰሞን የተፈጠረው ነገር ትክክል ስላልሆነ ብቻ ነው እኔን ዝም ብለሽ ፊትሽ የዘፈዘፍሽብን በዚህ ሰሞን?
ወይኔ ጉዴ!
እኔ በቃ
ሰሞኑ ያው ቀጠሮ አለን ስልሽ ብዙ ተንትነሽ ብዙ ቦታ አደረስሽው።
እውነት በጣም
አላስበውን ነገር እስካያስብ ድረስ እኔ እንዲህ ነኝ ወይ ብዬ ለሚስቴ እኔ እንዲህ ነኝ ወይ ብዬ እስከማስብ ድረስ አድርሰሽኛል። ከዛ ቀን በኋላም ደግሞ ፊትሽ ደብሮታል እና ከዛና ከኔ ጋር ምን ያገናኘዋል? ለምሳሌ
ፈርታለች።
በቃ እኔ እንጃ ፈራው እንደዚህ።
የሌላ ሰው ህይወት ደግሞ ተበጠበጠ። የአንድ የሁለት ሰው ህይወት በሚዲያ የመጣ ተበጠበጠ ማለት የኔና አንቺ ህይወት ልክ አደጋ ላይ
እውነቱ ነው። በነገራችን ላይ የአንድ ሰው ህይወት ተበጠበጠ ማለት የሁሉም ሰው ህይወት ተበጠበጠ ማለት አይደለም። እርግጥ ይሄንን ነገር እኮ ብዙዎች ብዙ ብዙ ዩቲዩበሮች፣ ብዙ ሰዎች ማለት እንዲያስቡ አድርጓቸዋል። እንዲያስቡ፣ እንዲያሰላስሉ፣ ሚስጥር መወጣጣት ምናምን ምናምን የሚለው ማለት ነው። ለምን ሚዲያ ችግር ያመጣል አንዳንዴ። አዎ እኛ ያለነው በሚዲያ ነው። በሚዲያ ቢሆንም ከሚዲያ በፊት እኮ የሚቀድም ነገር አለ። ዋናና ዋና ወሳኙ ነገር ምንድን ነው የሚቀድመው? ቤተሰብ ይቀድማል እኮ። እኛ እኮ በነገራችን ላይ አዎ ሚዲያ ላይ ወጥተናል። አዎ ፍቅርም ሚዲያ ላይ ሆኗል። ምናልባት ሚዲያ ላይ ተዋውቀን ሊሆን ይችላል። ምናልባት ደግሞ ጓደኞቻችንን ማስተዋውቀውን ሊሆን ይችላሉ። ዞሮ ዞሮ ወደ ሚዲያው መጥተናል። ወደ ሚዲያውንም ብንመጣ ግን ማለት ነው የሚቀድም ነገር ምንድን ነው ያለው? ቤተሰብ ይቀድማል። ቤተሰብ ይቀድማል። ምክንያቱም እኛ አሁንም ዞሮ አሁንም ምንም መጣ ምንም እኛ የሚያጋባንም ሚዲያ አይደለም፣ የሚያፋታንም ሚዲያ መሆን የለበትም እንዴ። ምክንያቱም እኮ አንድ ሴት ስትወሰድ፣ አንድ ሴት ሲያገባት ወይም በእስልምና ኒካ ሲታሰር እናት አባቷ ቤት እሱ ወንድ ልጁ አባቱ ቤተሰቦቹ ልኮ ነው። በክርስቲያኖችም እንደዛ ሽማግሌ ተልኮ ነው። ስለዚህ ያንን ነገር ነው መብለጥ ያለበት። እንዴ እነሱ እኮ ሲጋቡ፣ ለምሳሌ ሲጋቡ ሽማግሌ ልኮ አባቷ ቤተሰቦቿ ካልፈቀዱ ይሄ ትዳር አይሆንም ከተባሉ ምናልባት አሸንፈው አንድ ላይ ሊሆኑ ይችላሉ። ግን ቤተሰብ እምቢ ካላቸው፣ ቆዩ እዚች ጋር ብቻ ቤተሰብ እምቢ ካላቸው ለሚዲያው ነው ሽምግልና የሚላከው። ያ ሚዲያ ነው ሽምግልና የሚሄደው፣ ሚዲያው አይደለም። ወሳኙ ነገር ማለት ነው ከምንም በላይ። እና ሚዲያ ላይ መውጣት እርግጥ ያው ብዙ ቦታ ብዙ ነገርን ያዳርሳል። ሆኖም ግን ለሰው ልጆች የምናስተላልፋቸው የምናመጣቸውን ነገሮች ደግሞ prank ም ቢሆን ያው የሆነ አለ አይደለ ደስ ደስ የሚሉ ነገሮች ቢሆኑ አሪፍ ነው። Prank ም በትዳር ላይ prank ባይኖር ባይ ነኝ፣ እርግጠኛ ነኝ። ይሄ ሲጀመር prank ነው፣ ዝም ብሎ አይደለም። ምክንያቱም መሲም መጀመሪያ አሁን ያቀረብኩላችሁን ሰምታችሁታል ማለት ነው። ስለዚህ prank ነው 100% prank ቢሆንም በትዳር ላይ prank አታድርጉ። Prank የምታደርጉ ሰዎች በትዳር ላይ ማለት ትዳር ማለት ትልቅ ነገር ነው። እኛ ለጊዜው መስሎን ብናደርገውም ቤተሰብ የሚሰማው ነገር በጣም ከባድ። እስቲ ሳባ ደግሞ ሰምተናት እንምጣ። ሳባ ማለት በነገራችን ላይ የመሲ ስም እራሱ ምታዳ እንትን የምትብሉ ከሆነ ማለት ነው የመሲ ስም፣ ቆይ ልዝጋት። የመሲ ስም መሲ አይደለም፣ መሲ የዩቲዩብ ስሟ ነው ብላለች። የምታስታውሱ ከሆነ ሳባ ሄዳ እነ ብሬክስን የጎበኘች ጊዜ ማለት ነው። እነ ብሬክስን ሳባ ስትጎበኝ የሳባን link ገብታችሁ እዩ፣ ቪዲዮዋ ማለት ነው። ከዚህ በፊት የሰራችው ከ8 ወር በፊት የሰራችው ቪዲዮ የመሲ ስም መሲ አይደለም፣ መሲ የዩቲዩብ ስሟ ነው ብላለች። ሲጀመር ማለት ነው መሲ የዩቲዩብ ስሟ ነው እንጂ መሲ የሰፈር ስሟ ሌላ ስም ነው ማለት ነው። ስለዚህ ይሄ ደግሞ 100% prank መሆኑ ነው ማለት ነው። ስለ አሁንም ቢሆን ያው ለማንኛውም አይ ሳባን አዳምጣችሁ ነው ማለት ነው።
መጀመሪያ ብሬክስ እና ያን ነሲቦ ሙስሊሙ ልጅ ጓደኛቸው ማለት ነው። እሱ ከዛ መሲ እስከነ ባየሁበት ሰዓት በጣም ነው የደነገጥኩት። ምክንያቱም ህፃኑ እስር ቤት የገባ አልመሰለኝም ነበረ። ህፃኑ እስር ቤት የገባ አልመሰለኝም ነበረ እና ባየሁበት ሰዓት በጣም የደነገጥኩት። ሲጀመር እኔ ሶስቱ ወንዶች ናቸው እንጂ ታሰሩ ብዬ ያሰብ መሲስ ከነ ልጇ እስር ቤት ገብታለች የሚል በፍጹም አላሰብኩም ነበረ ማለት ነው። እና ደነገጥኩኝ በጣም። እና እንዴ እሷም እስር ቤት ገብታለች እንዴ ብዬ ወይ ጉድ ብዬ ምንም ያልኩት ደነገጥኩኝና ዝም አልኩኝ ማለት ነው። ከዛ በቃ እኔም ዝም አልኩኝ። ደግሞ እኔ የታመመ ሰው የሆነ ነገር ጠይቅ ሂጄ እምለው ስለሚጠፋኝ ጸጥ ነው ብለው ማለት ነው። እና በዛን ሰዓት አንድ ያልኩ የታዘብኩትን ነገር ልነግራችሁ ነው። በዛን ሰዓት አብሮ መጡና እሷ ብስቁልቁል ብላለች።
ምስኪን
በቃ የሆነ ከስታለች፣ የሆነ እንትን ብላብኛለች እና በጣም አንጀቴን በላችሁ። ደግሞ ህፃኑም እንዴት ሊሆን ነው እዚህ እስር ቤት? ጥሩ የለመደ ልጅ እንግዲህ ሳውዲ አረቢያ ስንት የለመደ ልጅ ነው እና በጣም አዘንኩኝ። ከዛ በኋላ ግን እንዲህ ምን ሆናችሁ ታሰራችሁ ምናምን ስለው እያንዳንዱ ነገረኝ። እኛ የምናውቀው ነገር የለም፣ በፊት እንደነገርኳችሁ ማለት ነው። መጀመሪያ ራሱ እንደተናገረው ዩቱብ ላይ ምንም የምናውቀው ነገር የለም። እንደ አጋጣሚ አዲስ አበባ ልንሄድ ነበረ። እንዲሁም ለቀረጻ ነበር አዲስ አበባ የምንሄደው። ነገር ግን ከነመሲ ቤተሰቦች መጥተው ተደወለልን፣ ኑ ለጥያቄ ትፈልጋላችሁ ዙራችሁ ትሄዳላችሁ አሉ። ኧረ እባካችሁ እኛ ረፍዶብናል፣ የ plane ትኬት ቆርጠናል። መሲ ደግሞ ልትሸኘው ነበር የሄደችው እና እንደዚህ እንደዚህ ብለናል እና እባካችሁ አይ ለጥያቄ ትፈልጋላችሁ ጥሳችሁ ከሄዳችሁ ወንጀለኛ ናችሁ ምናምን ነገር አሉ። ያነ ፍቅር ነው፣ የ10 ዓመት ፍቅር፣ ያቺ ፍቅር ነው እኔ የማያት ብሬክስ፣ ያችን ፍቅር ለእኔ ምንም ችግር የለብኝም ብለህ
አውርታለች። እውነት የዛኔ በጣም አውርታለች። ብሬክስ እንደዛ ሆኖ ብላ አውርታለች።
ያየሁባትን ቅጽበት ነው እኔ አሁን ከፊቴ ላይ ያለው ማለት ነው፣ ከጭንቅላቴ ላይ ያለው። ታዲያ አሁን ከተፋታን ተለያየን ብለህ ብትለኝ ለሳባ እኔ ላምንህ ነው? በፍጹም አላምንህም። መቼም ቢሆን ማለት ነው። እኔ የምስክር ወረቀት ራሱ የተፋታችሁበትን ብታሳየኝ በፍጹም አላምንህም። በፍጹም ማለት ነው። መቼም ያቺ ነገር ከህሊና አትወጣም ለእኔ ማለት ነው። ገብቷል። ግን ምናልባት እኔ ደግሞ እኔ እንጃ እንዴት ብዬ እኔ ራሱ እንዴት ልበል፣ ምናልባት ይሄ ዘመን አመጣሽ ኮሮና እንደሚባለው ወይም ደግሞ ዘመን አመጣሽ ጉንፋን እንደሚባለው የእንትን prank ከሆነ ያደረጋችሁት እኔ prank ቢሆን ደስ ይለኛል። ግን በትዳር ላይ prank የለም በፍጹም ማለት ነው። እኔ አላገባውም ማለት እኔ አላገባውም። የትዳርን ጣዕም የምንን ነገር አላውቀውም። ግን ትዳር ማለት ከምንም በላይ በዚች ምድር ላይ የተከበረ ትልቅ ደረጃ ያለው ነው፣ prank ከሆነ ማለት ነው። ግን እኔ የምወደው አባቴ ይሙት ነው የምላችሁ። እኔ ስምል በአባቴ ነው፣ ከአባቴ በላይ
አዎ እውነት ሳባ ከዚህ በፊትም በነገራችን ላይ ሳባ ከዚህ በፊት እና እስቲ ካስተውላችሁ ማለት ነው የሄደች ጊዜ ቅድም ጀምሬው ነበር፣ የሄደች ጊዜ ብላለች ማለት ብሬክስ በጣም እንትን ብሎ ዋናው ነገር ያሳስበው የመሲ ጉዳይ ነው ብላ አውርታለች። በቻናሏም አውርታለች። እንደገና ደግሞ የመሲን ስም ሌላ ስም እንደሆነ ተናግራለች ማለት ነው። በቻናሏ የዛን ጊዜ ከ7 ከ8 ወር በፊት ሄዳ የሰራችውን ቪዲዮ፣ 7 ወር፣ 7 ወር፣ ከ7 ወር በፊት የሰራችው ቪዲዮ እነ ብሬክስ ጎብኝታ የመጣችው live የገባችበት ቪዲዮ ሂዱና እዩ ማለት ነው። እኔ ራሱ ተከታትያታለሁ። ስለዚህ እሷ ራሱ prank መሆኑን አረጋግጣለች ማለት ነው። ምክንያቱም እኔ የተረጋገጥኩበት ምንድን ነው፣ እሷ ስሟ የመሲ ስም ሌላ ነው። እኔ እዛኔ ራሱ እውነት መታወቂያ ምናምን ነገር ሲያሳዩ የእሱ መታወቂያ እንደገና ደግሞ ብዙ ነገሮች ብቻ ነበሩ እና ዞሮ ዞሮ ያው prank ኡ prank ነው ግን እና እንደዛም ሆኖ መምጣታቸው በነገራችን ላይ አንዳንድ ሰዎች ከልክም ያለፉ ቃላቶች ይናገራሉ። ማለት ዘረኝነት ባይኖር አሪፍ ነው። ለምን ዘረኛ እንሆናለን? ማለት ብዙ ሰዎች ታዝቤያለሁኝ። አንተ እንደዚህ ነህ፣ አንተ እንደዛ ነህ፣ እሷ አማራ ነች፣ እሷ የኛ ነች፣ እሷ እንደዚህ ነች፣ እሷ ደሟ ኢትዮጵያ ባንዲራ ነው። ሁላችንም እኮ ዞሮ ዞሮ ኢትዮጵያዊ ነን። እኔ እዚች ጋ ሰዎች ስንናገር ወይም ማስተዋልና ማሰብ ያለብንን የሰው ሞራል ብንጠብቅ አሪፍ ነው። ዘረኝነት ደግሞ የትም አያደርሰንም። አይ እሺ እሷ ትግሬ ብትሆንስ፣ ምናልባት እሷ አማራ ቢሆንም ከሱ ጎን ነበራችሁ ማለት ነው። እንደዛ በሆነ ከሆነ ከተፈረደ በሀቅ በኩል ይፈረድ እንጂ ዘረኝነት ውስጥ ባታስገቡ አንዳንድ ሰዎች በጣም አሪፍ ነው ባይነኝ እንደኔ ማለት ነው። እና ዞሮ ዞሮ prank ም ሆኖ ያው በቅርቡ ይታረቃሉ።
አውርተናል። ጥሩ ነገር ነው ያለው። አዎ በቅርብ ጊዜ ይታረቃሉ የሚል እምነት አለኝ።
ወደ ነበረው ወደ ድሮ ፍቅራቸው ይመለሳሉ የሚል እምነት አለኝ። ግን እዚህ ጋር አንድ point መያዝ አለባችሁ። ሳታዩ አትፍረዱ።
እንደ እኮ ሴት እህቶቻችን እኮ አንዳንዴ መውለዱ የእናንተ፣ ማማጡ የእናንተ፣ ሁል ማጥባቱ የእናንተ፣ ማሳደጉ የእናንተ፣ እቤት ውስጥ መስራት ወጥ ምን ምን ማለቱ የእናንተ፣ መጨቆኑም የእናንተ፣ መረገጡም የእናንተ። እንደምታዩን እኔንም ጨምሮ እንደምታዩን መልካም ነን በቃ ምናምን በቃ خلاص ያለኛ ሰው የለም። ከዛ በኋላ ግን ከሚዲያ በኋላ ግን ያለው life ኣችን ግን እንደዚህ ሚዲያ ላይ እንደምታዩት እንዳይመስላችሁ አይደለም፣ አይደለም። የአብዛኞቻችን አይደለም፣ እዚህ ጋር እንደምናወራው አይደለም። ይህንን ነገር ደግሞ ማሳያ ሊሆን የሚችለው prank ም ሆነ አልሆነም prank ነው ያላችሁ ሰዓት ግን እነ ብሬክስ እመኑኝ ጓደኞቼ please እንዳለ subscribe ኡን ሙልጭ አድርጋችሁ አንሱት። በቃ ትምህርት ስጡ።
Subscribe ኡን አንሱ።
Prank በቃንም ብላችሁ ማለት ነው። ነገር ግን prank ካልሆነ ግን አሁን prank ባልሆነበት ነው ማውራው። Prank ሆኖ ግን ከተገኘ ሌላ ነገር ነው።
Subscribe ኡን አንሱ ብሏል።
ግን አሁን
Prank ከሆነ subscribe ኣችሁን አንሱ ብሏል ብሬክስ ማለት ነው። ዞሮ ዞሮ የእኛ ህዝብ የሚወደው እንደዚህ ወሬ ነው። ወሬ እንትን ማለት ነው እንጂ አንድ ሰው በራሱ mood ሲመጣ ወይም ምንም ተከታይ የለውም እና አያነሱም ብሬክስዬ፣ ምክንያቱም የወሬ ሱስ ያለባቸው ሞልተዋል። እናም ደግሞ አንዳንድ ልጆች ደግሞ ታዘብኳችሁ እግዚአብሔርን አንዳንዶች አላችሁ በቃ እናንተ YouTuber ኦች ምናምን ምናምን ብሎ የሚያወሩ አሉ። እና ምን ያርጉ YouTuber ኦች እና እነሱ ያወጡትን ከዛ በቃ እኛ እንፈትፍት ምንድን ነው ታዲያ? በቃ እነሱ ሚዲያ ላይ ነው ያወጡት፣ እነሱ ናቸው ያወጡት። ሌላው ሰው ሄዶ ገበና ባላወጣውም እኔ የራሴን ገበና ባወጣ እኔ ያወጣውኝ እንጂ እናንተ አላወጣችሁትም። ስለዚህ በቃ መስራት ያለበት ይህ ስራ። በቃ እኔ አንዳንዶቹ ማለት የሚናገሩት ነገር እናንተ በሰው ትዳር ጣልቃ ትገባላችሁ፣ በሰው ምናምን በሰው ምናምን። እነሱ ናቸው እኮ YouTuber ኦች፣ እነሱ ናቸው እኮ እነዚህ ሚዲያዎቹ ይፍረዱ ብለው ያወጡት። ስለዚህ እስካወጡት ድረስ ደግሞ እኛ ደግሞ የማብራት ደግሞ ግዴታ አለብን ማለት ነው፣ ዞሮ ዞሮ ማለት ነው። እና ያው prank እንደሆነ የታወቀ ነው ግን ዞሮ ዞሮ አንድ ሰው እስከወጣ ድረስ፣ ሚዲያ ላይ እስካወጣው ድረስ የሚወራ ነገር ነው። ምንም ምንም የሚደበቅ ነገር ምንም ነገር የለም ማለት ነው። እና አታሽቃብጡ አታሽቃብጡ አንዳንዶች ማለት ነው። እና እናንተም ወሬ ፈልጋችሁ ነው የምትመጡት አንዳንዱ ቤት ማለት ነው። ስለዚህ በቃ ሌላ ማታ ምን ቢገጥመኝ ጥሩ ነው መሰላችሁ? ልተኛ ስል የብሬክስ ነገርን አይቼ እና ትዝ አለኝ ለአዲሱ ፍቅረኛ የደበቅኩትን ነገር፣ ስተዋወቀው የደበቅኩትን ነገር። ስንቶቻችሁ ናችሁ ማታ ስትተኙ ስትገላበጡ? እና እስቲ አሁን እኔ እንዳያሰናብተኝ ሳያሰናብተኝ በፊት ዋላ ጉድሽን ውርደትሽን ብሎ ሳያሰናብተኝ በፊት የደበቅኳቸው ሁለት ነገሮች አሉ። በሁለት ነገር ደብቄዋለሁ እና እሱን ልንገረውና ከዛ በኋላ ከተወኝም ይተወኘው ነው። እኔ ሚዲያ ላይ ከምዋረደው አሁን ብነግረው ነው የሚሻለኝ ማለት ነው። እስቲ ቆዩ ልደውልለትና እየጠራ ነው ግን አያነሳም። ምን ይለኝ ይሆን? አዎ አነሳ። Hello፣ ሰላም ፍቅር፣ እንዴት ነህ? ሰላም ነው? ሰላም ነኝ እግዚአብሔር ይመስገን። ስማኝማ የሆነ ምነግርህ ነገር አለ ማለት እንዳታኮርፍ። መጀመሪያ ግን ቃል ግባልኝ። እውነት እኔ ያለ አንተ መኖር አልችልም። ምነግርክን ነገር ግን ከዚህ በፊት የዋሸሁህ ሁለት ነገሮች አሉ። አዎ የምሬ ነው። ምንም ችግር የለም። አታኮርፈኝም? የምር ትተኛ አትሄድም የትም? እነግርሃለሁ ግን ፈራውኝ ማለት ትተኸኝ እንዳትሄድ ማለት ነው። እኔ ያልነገርኩህ ግን በቃ አንተን እንዳላጣ ፈርቼ ነው። እና እሺ ልነግርህ ነው። ምን ነው ማለት ለምን ልብ ይፈራል? አረ ልብ እንዳይፈራ እንግዲህ መሆን ያለበት ነገር ከሆነ ይሆናል። መሆን ከሌለበት ደግሞ ብቻ እግዚአብሔር ያውቃል። ግን ቃል ገብተህልኛል አይደለም? እና ስንተዋወቅ ማለት ነው ድንግል ነሽ ብለኸኛል ነበረ።
እኔ ደግሞ አዎ ብዬሃለሁ። ታዲያ ምን ተረጋጋ። ታዲያ ምን ያስጮሃል እንዴ? እኮ ልነግርህ ነው እውነቱን። አይደለሽም ማለት ነው። ማለት እኮ ተረጋጋ እኮ ልነግርህ ነው። እሺ ልጨርስልህ እና የዛኔ ድንግል ነሽ ስትለኝ አዎ ብዬክ ነበር፣ ግን እና እኔ ግን ድንግል አይደለሁም እየቀለድኩክ ነው ማለት እንዳላጣክ ፈርቼ ነው። አንተ ስለሱ ብቻ ነገር ሲያስጨንቅክ እንዳላጣክ ፈርቼ ነው እንደዛ ያልኩክ። እውነቴን ነው። ምክንያቱም እኔ አንተን አጥቼ መኖር አልችልም እኮ። ሌላውስ ሌላው ደግሞ ሌላውም ደግሞ ልጅ አለኝ። Hello hello፣ ዘጋ ዘጋ። Hello፣ ለምን ዘጋው? እኮ እኮ ይቅርታ ስለዋሸሁክ። ከእንግዲህ አልፈልግሽም። እናንተ ቆይ ለዚህ ነበር የቀረብክኝ ማለት ነው። ስለዚህ አታፈቅረኝም ማለት ነው። አንተ የፈለግከው ድንግልናዬና ድንግል ብቻ ነበር የፈለግከው ማለት ነው። እኔም ፈልጋ አልነበረም። በዛ ላይ ልጅ አለሽ እና ልጅ ምን ችግር አለ? ልጅ እኮ የእግዚአብሔር ስጦታ ነው። እኔ ልጅ መውለድ ፈልጌ የሆነውን ነገር አይደለም፣ እግዚአብሔር ሰጠኝ፣ የሰጠኝን ደግሞ አደረግኩ። ስለዚህ ምን ችግር አለው? ከእንግዲህ ጥርግ በይ እ በቃ ቻውሽ፣ ገደል ግባ ከፈለክ በቃ ገደል ይግባ ከፈለገ እና ትቶኛል። እና ለማንኛውም ብዙዎቻችሁ እንደሚገጥማችሁ ደግሞ ትላንት እንደዚህ አይነት እንደገጠማችሁ እኔ እርግጠኛ ነኝ ማለት ነው። እና አሁን በቃ ማልቀስ ነው ያለብኝ። ለምንድን ነው ማለቅሰው? ኧረ ልጄን በትክክል አሳድገዋለሁኝ እንዴ ለምን ማልቀስ? እና ለማንኛውም በዚህ የብዙዎች ጥያቄ የፈጠረ ነገር ነው ይሄ አልጋ ላይ ተኝተው ማታ በተለይ የተገለባበጡ ማለት ነው። እና ፍቅረኛዬም በቃ ከእንግዲህ ገደል ግቢ ብሎኛል፣ እኔም ገደል ግባ ብዬዋለሁ በቃ። እና አሁን ጉድ ምናምን የለም ግን አደራ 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 ከእንግዲህ ጉድ ምናምን ስላለ ማለት ነው። በቃ ቢያንስ ፓንትና ጡት ማስያዣ ራሱ ማውጣት የለባችሁም። በቃ ሴቶች አደራ እራሳችሁን ጠብቁ። ምክንያቱም ጉድ የሚለውን ነገር በጣም ትልቅ ነገር ነው። ስለዚህ እኔ አሁን ባሌን ፈትቻለሁኝ ማለት ባሌ ሳይሆን ፍቅረኛ፣ አዲሱ ፍቅረኛ ነበር እና ፈትቼዋለሁ፣ ለቅቄዋለሁኝ። ለማንኛውም like፣ subscribe ማድረጋችሁን ግን እንዳትረሱ ለቤቴ አዲስ የሆናችሁ ማለት ነው። ስለምታበረታቱኝ ደግሞ በጣም አመሰግናለሁኝ። የዛሬ ፕሮግራም በዚህ ይቋጫል ማለት ነው። ሰላም ፍቅር ለሀገራችን ይሁን። ሀገራችን ኢትዮጵያ ሰላም ያድርግልን። ሁሌም ፍቅሩን ይስጠን ማለት ነው እና ፍቅር ካለ ሁሉም ነገር አለ። Bye bye። መልካም